በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። ውድ የኢትዮጵያ የዓለም ብርሃን ቤተሰቦች እንደምን ከረማችሁ? እግዚአብሔር ይመስገን እዚህ ደርሰናል። እኔ ምንድነው ያየሁት ህልም? በመጋቢት 25 ለ26 አጥቢያ ከስራ ቦታዬ ወደ መኖሪያ ቤቴ የሚሄድ ይመስለኛል እና መኖሪያ ቤቴ በሙሉ እዛ አካባቢ ያለ በእሳት ተቀጣጥሏል። ከዛ በጣም እጨናነቃለሁኝ። በቃ ጭስ በጭስ ነው እሳቱ በጣም እንትን ይላል፣ እየነደደ ነው ያለው እና ቤት የልጆቼ ሞግዚት አለች። ቤት ውስጥ ልጆቼ አሉ። ለእሷ ልደውልላት ስልክ አወጣና 09 እልና ስልኩን 09 ብዬ ሌላውን ቁጥር ልነካ ስል አይሰራም። አሁንም 09 እልና ሌላውን ቁጥር ልነካ ስል አይሰራም። ከዛ ተመልሼ ወደ ስራ ቦታዬ ወደዛ አካባቢ ስሄድ አሁንም እዛ አካባቢ በጣም በቃ ጭስ በጭስ ነው፣ እሳቱ ተቀጣጥሏል። ሰው ይሯሯጣል በጣም እሳቱ በጣም። አሁንም ለሁለተኛ ጊዜ በቃ ልጆቹን ይዘሽ ውጪ ልላት ለሞግዚቷ ልደውል ስልክ ቁጥር ስነካ አሁንም አይሰራም። 09 እልና ቀጥሎ ያለው ቁጥር አይሰራም። ከዛ በጣም እጨናነቃለሁኝ። በዚህ መሀል ነው አንድ ጠይም ረዥም ሰው ይመጣና አይዞሽ አትጨናነቂ፣ የዛም ጊዜ እንደዚህ ነው የሚሆነው፣ የዛም ጊዜ እንደዚህ ነው የሚሆነው ይልና ሶስት ጊዜ መልእክት ይነግረኛል። እና በቃ እኔም የተወሰነ እረጋጋና መለስ ይልና አሁንም ቃል ኪዳኑ እንደ ቀልድ እንዳታዩ፣ ቃል ኪዳኑ እንደ ቀልድ እንዳታዩ እና አሁንም ሶስት ጊዜ ደጋግሞ ይለኛል። ቃል ኪዳኑ ያስቀመጥኩበት ቦታ አንደኛውን ቃል ኪዳኑን በጸሎት ቦታዬ ላይ ሰቅየዋለሁኝ። አንደኛው ቃል ኪዳኑን ደግሞ ከመልእክታት መካከል ቁም ሳጥን ውስጥ አስቀምጫለሁ እና ያንን ቁም ሳጥን ውስጥ ያረኩበትን ቃል ኪዳን እሱን እያሳየኝ ቃል ኪዳኑ እንደ ቀልድ እንዳታዩ እያለ ደጋግሞ እንደዛ ይለኛል። እና እኔ የሚያስቀመጥኩበት ትክክል አይደለም እንዴ ብዬ ራሴን ወቅሳለሁኝና እና በዚህ መሀል ምን እንደሆነ አሜሪካን ውስጥ ባለፈው በእሳት ተቀጣጥለው ከተረፈች ውስጥ ቤት አንዱን ያቺ የተረፈችዋን ቤት ያሳየኛል እሷን እና በቃ እንደዛ ይተርፍልሻል አይነት ነገር በውስጤ ይሰማኛል። እና ያችን ቤት አሁንም ደጋግሞ ደጋግሞ ያሳየኛል። በቃ ከዛ በኋላ በቃ ደስ ይለኛል። በቃ እውነት በቃ የተባለው ጊዜ ደረሰ እያልኩኝ እኔም በውስጤ በቃ ተስፋን ሰንቄ ይታየኛል። እና ይሄንን ህልም አይቻለሁኝ። ለኢትዮጵያ ዓለም ብርሃን ቤተሰብ ያስተላልፋል፣ መልእክት ያስተላልፋል ብለህ ካሰብክ ብሩኬ ልቀቀው፣ አለበዛ አንተ ጋር አስቀረው። አስካለ ማርያም ነኝ ከሰንዳፋ። ስላዳመጣችሁኝ አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ሁሉ ገዢ፣ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ሁሉ ገዢ፣ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ሁሉ ገዢ። ሰላም፣ እንዴት ናችሁ? የኢትዮጵያ የዓለም ብርሃን ቤተሰቦች፣ እህትና ወንድሞቼ፣ አባትና እናቶቼ፣ እኔ አንድ እህታችሁ ከእናንተ መካከል ወለተ ሚካኤል የምባል ሲሆን የጻድቁ የአቡነ ተክለ ሃይማኖት የሰሩልኝን ድንቅ ስራ ለእናንተ ለቤተሰቦቼ መጽናኛም እንዲሆን እንድትሰሙልኝ ብዬ ነው። በመጀመሪያ ደረጃ እኔ ኃጢአተኛና በደለኛ ስሆን ከማይገባኝ ቦታ የጻድቁ ቸርነት የመድኃኔዓለም እርዳታ ከእናንተ ጋር ቤተሰብ አድርጎ ስለቀላቀለኝ እግዚአብሔር የተመሰገነ ይሁን። እኔ ባለቤቴ ተለያይተን ነበር የምንኖረው። በሆነ ምክንያት ተራርቀን ባላወቅኩት ሁኔታ የምኖርበትን ቤት እኔ በማላውቀው ሁኔታ በላይ ላይ ሽጦብኝ ነበረ። ሶስት ህፃናትን ይዤ ባለሁበት ሁኔታ ገዢዎቹ ጠበቃ ገዝተው አንድ ላይ ከሰሱኝ። እኔ ብቻዬን ነበርኩኝ። ከኔ ጋር የነበሩት ጻድቁ አቡነ ተክለ ሃይማኖት ብቻ ነበሩና ለ4 ወር ልጆች ይዤ እየተንከራተትኩ ጻድቁን እየለመንኩኝ በመጨረሻው ሰዓት አንድ ቀን የአቡነ ተክለ ሃይማኖትን ጽዋቸውን ቀምሼ ገድላቸውን ሰምቼ ወደ ቤቴ ሄጄ ሌሊት በተኛሁበት አንድ በግልጽ የማይታዩኝ አባት ያንቺ ጉዳይ የሚታየው ሰንዳፋ ነው ይሉኛል። እኔ ከምኖርበት ቦታ ቢያንስ የ30 ኪሎ ሜትር ያለ ርቀት ያለው ቦታ ነው። እህቶቼና ወንድሞቼን የጽዋ ማህበርተኞቼን የማገኝበት እዛ ስፍራ ነው የሚፈታ ያንቺ ችግር ይሉኛል። ከዛ በኋላ እዛ ችሎት ላይ ምገባ ይመስለኛል በህልሜ ስጠራ ቀጥ ብዬ ወደ ችሎቱ ልገባ ስል ጫማዬ ከእግሬ ላይ ሁለቱም ይበጠሳል። ከዛ ወደ ችሎቱ ስገባ አራት አግዳሚ ወንበሮች ነበሩና አራቱም ወንበሮች ተገጣጥመው በጣም አስፈሪ የሆኑ ጥቁር መዝገብ፣ ጥቁር ኮፍያ፣ ጥቁር ልብስ የለበሱ ሰዎች አራቱን ወንበር ይዘው ቁጭ ብለው ነበረ። ከዛ በፊታቸው ቆሜ ልናገር ስል አሁንም ያንቺን ጉዳይ አንቺ አይደለሽ የምታስረጂው እከሌት ናት ብለው የአንድ ሴት ስም ይጠሩልኛል። ከዛ በስተ ምስራቅ በኩል ረዘም ያለች ፈርጠም ያለች ረጅም ቀይ ሴት ስትገባ እነዛ የሚያስፈሩ ሰዎች ሁሉ በምዕራብ በር በኩል ሁሉም ይወጣሉ። ከዛ እኔም የኔ ሰዓት ነው ለምንድነው ሰዓት የሚዛባብኝ እያልኩኝ በህልሙ ግራ ተጋብቼ ከእንቅልፌ ነቃሁ። በሳምንቱ ችሎቴ ነበረና ችሎቴ ላይ ቀረብኩኝ። በስርዓት የተዘጋጁ በሐሰት ሊመሰክሩብኝ አራት ምስክሮች ተዘጋጅተው ነበረ። እሷ ሽጣለች፣ ገንዘቡን ወስዳለች፣ ተጠቅማለች፣ ስለዚህ ቢያንስ ዕዳውን መክፈል አለባት ብለው ተደራጅተው የቀረቡ ምስክሮች ነበሩ። ለ2 ሰዓት ያህል ቆሙ በእኔ ላይ መሰከሩብኝ። ከዛ የኔ ምስክሮች ሲገቡ እውነቱና ያለውን ነገር ብቻ ተናገሩ። ከዛ በኋላ ግን የእግዚአብሔር መንፈስ ቅዱስ በቦታው ላይ ሰፈነ። ሁሉም ለዳኛው ሶስቱም የተለያየ ነገሮችን መለፍለፍ ጀመሩ። ሁሉም ቃላቸው የተለያየ ነበረ። ከዛ በኋላ ዳኛው እነሱን ሶስቱንም እነዛ ሰዎች በወጡበት በምዕራቡ በር በፖሊስ እንዲታሰሩ አድርጎ አስወጥቶ ለእኔ ደግሞ ክሱ እንደማይመለከተኝ ያወጣሁትም ገንዘብ ሁሉ እንዲመለስልኝ አድርጎ ፈረደልኝ። ግን ሁል ጊዜ ከዛ ችሎት ስገባ አንድ ነገር እል ነበር። ከመግባቴ በፊት የቃል ኪዳኑን ቃላቶች ሶስት ጊዜ ደግሜ፣ ሁለተኛ በችሎቱ ላይ መድኃኔዓለም አንተ ቆመህ ትፈርድልኛለህ፣ ጻድቁ አቡነ ተክለ ሃይማኖት እርስዎ ቆመው ይፈርዱልኛል እንጂ ከሰው ፍርድ አልጠብቅም፣ የእርሶን ፍርድ ነው እያልኩ ገባ ነበረ። ጻድቁም የራሳቸውን ስራ ሰሩልኝ። ስለዚህ እግዚአብሔር ይመስገን። ጻድቁ አቡነ ተክለ ሃይማኖት የተመሰገኑ ይሁኑ። እናንተን እህት ወንድሞቼን፣ አባት እናቶቼን በደከመኝ ጊዜ ሁሉ፣ ችግሮች ከአቅሜ በላይ በሆኑ ጊዜ ሁሉ እኔ የምደውለው አለቅሳለሁ። ካቃተኝ ወደ መማክርት ነው የምደውለው። ያሉ እህት ወንድም እህቶቼን አባቶቼን በጸሎት አስቡኝ፣ እኔ ልወድቅ ነው፣ በቃ ጩሁልኝ፣ እኔ ከአቅሜ በላይ ነው ብዬ ነበረ የምጮኸው። የእነሱንም ጸሎት እግዚአብሔር ሰምቶኝ እናንተም የእናት የአባቶች የወንድሞች ልመናና ጸሎት ሰምቶ እግዚአብሔር ረድቶኛል። ጻድቁ አቡነ ተክለ ሃይማኖት የተመሰገኑ ይሁኑ። መድኃኔዓለም የተመሰገነ ይሁን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራችን መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግልና፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። ሰላም ኢትዮጵያውያን ቤተሰቦቼ፣ እናት አባቶቼ፣ እህት ወንድሞቼ፣ ናችሁ? እንደምን አላችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እኔ ልጃችሁ እና እህታችሁ ወለተ ገብርኤል እባላለሁ። የቅዱስ ሚካኤል ጽዋ ማህበርተኛ ነኝ።
ዛሬ የመጣሁት እንግዲህ ቅዱስ ሚካኤል ለልጅ ያደረገልኝን ድንቅ እና ምልጃና ጸሎትን ለመመስከር ነው። ቅዱስ ሶስተኛ ልጄን የወለድኩትኝ በታህሳስ 22 2015 ዓመተ ምህረት ነበረ። ታህሳስ 22 ወለድኩኝና ወደ ቤት ሄድን። ወደ ከሰዓት ላይ ወደ ቤት ገባን እና እዛ ሆነን ዶክተሮቹ አለመጥባቱን ምናምን check አድርጉ ያው ስለሚሉ check እናደርጋለን፣ ይጠባል። ከዛ ወደ ቤት ሂዱ ተባልን። ከዛ ከሄድን በኋላ እኔ ግራ ገብቶኝ ነበረ። ምንም ካካ አያደርግም ለምንድነው እያልኩኝ ጥያቄ ፈጥሮብኝ ዝም ብዬ ሽንቱን ለሚሸናበት ብቻ ዳይፐሩን እቀይራለሁ እቀይራለሁ። ግን ጥያቄ ፈጥሮብኝ ነበር፣ ለምንድነው ካካ የማያደርገው እያልኩኝ። ከዛ በኋላ ሌሊትም ላይ ተነስቼ ሳይ ምንም የለም፣ ካካ አላደረገም። እንዴ ለምንድነው የማያደርገው እያልኩ ከዛ ወደ ላይ ማለት ጀመረውና ምን ወይ አብዤብቼበት ነው ምናምን ብዬ አሰብኩና ተውኩና ሌሊትም ተኛሁ ተመልሼና ጠዋት ላይ ጠዋትም ተነስቼ ሳይ ምንም የለም። እንዴ ለምንድነው የማያደርገው ብዬ እግሩን አንስቼ ሳይ ፊንጢጣው ድፍን ነበረ። ከተፈጥሮ ፊንጢጣው ድፍን ነበረና በጣም ነው የተደናገጥኩት። በቃ በጣም ባለቤቴን ጠራሁት፣ ነገርኩት፣ እሱም በጣም ደነገጠ። እናቴም ነበረች። በቃ አለቀስን፣ ተደናገጥን። ከዛ እሱ ለጓደኞቹ ምናምን ደወለና እኔ አንድ ጤና ባለሙያ ጓደኛ ነበረ። በቃ ምንም ችግር የለም፣ ዶክተሮችን አፈላልጋለሁ፣ እናንተ ወደ ወለዳችሁበት ጤና ጣቢያ ይዛችሁት ሂዱና ያለውን ነገር process አድርጉ፣ እኔ እስከዛ የት እንደዚህ አይነት surgery የሚሰራ ዶክተር የት እንዳለ አጣራለሁ ምናምን አለንና ያው ቀላል እንደሆነ ነገረንና ተነስተን ልጃችንን ይዘን ወደ ወለድኩበት ጤና ጣቢያ ሄድኩኝ። ከዛ ወደዛ ስንደርስ ምንም መደንገጥ አያስፈልግም፣ ያጋጥማል፣ ከ105% ምናምን ያጋጥማል እንደዚህ አይነት፣ ስለዚህ አትደናገጡ፣ ቀላል ነው፣ ብዙም እንትን አይደለም፣ ውስብስብ አይደለም። ግን ያው በሶስት ጊዜ ነው የሚያልቀው። መጀመሪያ ጊዜያዊ ማስተንፈሻ ይሰራለታል። ከዛ ዋናው ይሰራና ግን አይከፈትም፣ እዛ ጫፉ ላይ አይከፈትም፣ ይደፈናል። ሶስተኛው ያ ጊዜያዊ ይደፈንና ዋናው ይቺ የተዘጋችው የመጨረሻዋ እሷ ትከፈትና በቃ ሙሉ ጤናማ ይሆናል ልጃችሁ አሉ። እኛም ያን ተስፋ አድርገን ከዛ ወደ ጥሩነሽ ቤጂንግ ሆስፒታል refer አሉ። ከጥሩነሽ ቤጂንግ ሆስፒታል ደግሞ እንዲህ አይነት አሁን እንደዚህ እንደዚህ አይነት surgery አይሰራም፣ ጥቁር አንበሳ ነው። ወደ ጥቁር አንበሳ refer እንላችኋለን። እናንተ ከዚህ እስክትሄዱ ድረስ ዶክተሮች ተዘጋጅተው ይጠብቋችኋል አሉ። ደወሉና ከዛ በኋላ ወደ ጥቁር አንበሳ refer አሉ ማለት ነው። ጥቁር አንበሳ እንደደረስን ያው ተነግሯቸዋል። ዶክተር ተመድቦ ምናምን ነበር የጠበቁን። ልክ እንደሄድን ምርመራዎች ይደረጋሉ። የተለያዩ ምርመራዎቹ ተደረጉ ምናምን እና ወደ 12 ሰዓት ምናምን ላይ ጨረሰ። ያ ምርመራዎችን የደምም የአልትራሳውንድም የልብም የምንም ሙሉ አልትራሳውንድ ከተነሳ በኋላ ከመረመረ በኋላ በቃ ምንም የለም መሰራት ይችላል አሉ። ከዛ ወደ 1 ሰዓት ሊሆን አካባቢ በቃ ልጃችንን ተቀበሉና ይዘውት ገቡ። ወደ 4 ሰዓት ምናምን ሲሆን surgery ውን ጨርሶ እንደ መንቃት ያው ከማደንዘዣው እንደ መንቃት ሲል ልጃችንን ሰጡ ማለት ነው። ያው እኛ በዛን ሰዓት እኛ ከዚህ በፊት እንደዚህ አይነት case ን ሰምተን አይተንም ስለማናውቅ በጣም ተደናግጠናል። ዶክተሮችም ተቆጡ። በቃ ይሄ ቀላል ነው፣ ምንም የሚያስፈራ ነገር የለም አሉና ለማረጋጋት ሞከሩ። ከዛ ጽዋ ማህበርተኛ ሁለት ሐዋርያት የምትባለው ጽዋ ማህበርተኛ ያለች እሷ የጽዋ ልብስ የታጠበበትን ጸበል ይዛልኝ መጣች። እዛ አንድ 15 ቀን ተቀምጠን ነበር። እዛ በተቀመጥንበት 15 ቀን ያንን ጸበል እየቀባባሁት ሳያዩኝም ዶክተሮቹ እያጠጣሁት 15 ቀን ቆየን። መልካም ጤንነት ላይ ይገኛል።
ከ3 ወር በኋላ ለሚያዝያ ቀጠሮ ሰጥተውን ወጣን ማለት ነው። ከዛ ከወጣን በኋላ በስንተኛው ቀን በጥር 19 2015 ህልምን አየሁኝ። ምንድነው ያየሁት? ጠዋት ማለት በህልሜ ሆኖ ጠዋት ላይ ይመስለኛል ዳይፐር ለመቀየር እንትን አስቤ ልክ ዳይፐሩን ግልጥልጥ ሳደርግ ካካ ያለው ቂጡ ላይ እና እንዴ ምንድነው ምንድነው በቃ ተደናግጬ ተከፈተለት ምናምን ብዬ ተደናግጬ አንስቼ ሳየው ተከፍቶለታል ፊንጢጣው በህልሜ። ከዛ እሰይ እሰይ በቃ እንደመጮህም እንደማመስገንም ብቻ አላውቅም ምን እንደማደርግ ራሱ። በቃ ተደናግጫለሁ፣ ደስም ብሎኛልና ወይኔ እሰይ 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 እያልኩ እየጮህኩ ከኋላዬ የሆነ ሰው የቆመ ይመስለኛል እና ዞር ብዬ ሳይ በቃ ልቦናዬ ላይ ቅዱስ ሚካኤል እንደሆነ እንዲሁ ታወቀኝና እሰይ ቅዱስ ሚካኤል ከፈትክልኝ አመሰግናለሁ፣ እሰይ ቅዱስ ሚካኤል ከፈትክልኝ አመሰግናለሁ እያልኩኝ እያመሰገንኩት እንዴት ነው ቅዱስ ሚካኤል የለበሰው? እዛ ስዕሉ ላይ እንደምናየው አይነት ዝርፍርፍ ያለው ልብሱን ለብሶ ግን ፊቱ አልታየኝም እና ማለት እንዲህ አልጋው ላይ ቁጭ ብዬ ነው እና ያለሁት። ግዙፍ ነው ግን እሱ በጣም ማለት ግዙፍ ሆኖ ነው የሚታየኝ። በሰው ልክም አይደለም፣ በቃ ግዙፍ ነው። እና ምንም አይናገርም፣ ቃልም አያወጣም። እኔ ብቻ አመሰግነዋለሁ፣ አመሰግናለሁ ቅዱስ ሚካኤል፣ አመሰግናለሁ ቅዱስ ሚካኤል እያልኩትኝ ልክ መደሰቴን ማየቴን ሲያውቅ ቀስ ብሎ ምንም ሳይናገር ወደኋላ ሽልክ ብሎ ወጣ ከቤት በቃ። እና ይሄን አይቼ ምን እያልኩ ጸልይ ነበር? እግዚአብሔር ወይ ዳግም ልጄን ለ surgery አትስጥብኝ፣ ክፈትልኝ እያልኩኝ ጸሎት አደርግ ነበር። እና ልክ እኔ ህልሙን ሳይ ቅዱስ ሚካኤል አንተ ታውቃለህ እንግዲህ ልጄን ለ surgery አሳልፈህ አትስጥብኝ ብዬ ጸለይኩኝና እንትን አልኩኝ። ከዛ በኋላ ያው የቀጠሮ ሁለተኛው ቀጠሮ ደረሰና ልጃችንን ይዘን ሄድን። ያው ስንሄድ እንደነገሩ ነው። ሁለተኛው የሚደረገው ምንድነው? ጊዜያዊው እንዳለ ሆኖ ያኛው ዋናውን surgery ታች ፊንጢጣውን የመክፈት ስራ ብቻ ነው። ቀላል ነው፣ ብዙም አታስቡ አሉን። ያው ከዛ ልጃችንን ሰጠናቸውና ገቡ። ግን ሲገቡ ያገኙት ነገር በጣም እንዳሰቡት አይደለም፣ ከባድ ሆኖ ነው ያገኙት። አንደኛ የአንጀቱ በጣም አጭር ነበረ። አጭር ነው ማለት ከ normal ሰው ርዝመት እነሱ የሚጠብቁት አለ፣ የእሱ በጣም አጭር ነበረ። ሽንት ቧንቧው ከሰገራው ቧንቧ ቱቦ ጋር የተገናኘ ነበረ። እና ብቻ እነሱ አንድ ሰዓትም አይፈጅም ብለው የገቡት surgery እስከ 6 ሰዓት በላይ ነው የፈጀባቸው። በጣም ረጅም surgery ነው። ልጄ በጣም ደም ፈሶታል፣ በጣም ተጎድቶ ነበረ። በቃ ሲወጣ ግሉኮስም ተሰጠው፣ ደምም ተሰጠው። ብቻ ረጅም ነበርና በእርግጥ ቅዱስ ሚካኤል ያው እንደ ሰው ሰውኛ surgery ሳይነካብኝ ክፈትልኝ ነው እኔ የሰው ሰውኛ ምኞቴ። ግን በቃ ለኔ ያንን ህልም የተረጎምኩት በምንድነው? ልጄ አይተርፍልኝም ነበር። በቃ ቅዱስ ሚካኤል ቀድሞ እሱ አብሯቸው እየሰራ እንደነበረ አመንኩኝ ለኔ። እንደዛ ብዬ ህልሜን ተቀበልኩት። ምክንያቱም እነሱ ትንሽ ናት ብለው ሲገቡ በጣም ውስብስብ ሆኖ ስላገኙት በቃ በ surgery ላይ ቅዱስ ሚካኤል እንደተገኘ ለራሴ አመንኩኝ ማለት ነው። ከዛ ረጅም የፈጀ ነው፣ ሰው ደም ተሰጥቶት ምናምን ምናምን ብቻ እግዚአብሔር ይመስገን የተወሰነ ቀን ሳምንት ምናምን ቆይተን በመልካም ጤንነት ላይ ይገኛል። ልጃችሁን ይዛችሁ መሄድ ትችላላችሁ። ከ3 ወር በኋላ ያው ያኛው ሶስተኛው surgery ይሰራለታል። በመሀል ግን በየ15 ቀኑ፣ በየሳምንቱ፣ በየ10 ቀኑ ምናምን ብቻ እነሱ በቀጠሩበት check up አለው። ከዛ በኋላ ግን ምንድነው አሁን ሁለተኛው surgery ሲሰራ የአንጀቱ part አጭር ስለሆነ በግራ ያለው ደፈኑትና እሱኛውን አንጀቱን ለታችኛው ላይ ፊንጢጣ አደረጉና በቀኝ በኩል አዲስ ሌላ ነው የከፈቱት። እና ሁለተኛው surgery ላይ ሶስት ቦታ ነው ልጄ የተቀደደው እና የተሰፋው ማለት ነው። የግራ በኩሉ ተደፍኖ የታችኛው በኩል ተከፍቶ በቀኝ በኩል ደግሞ ሌላ ጊዜያዊ ማስተንፈሻ ተሰርቶለት ነበር እና በጣም ከባድ surgery ነበር የተደረገለት። ከዛ በኋላ ለሶስተኛው surgery 3 ወር በኋላ ነው። እስከዛ ግን checkup አለ። ከዛ በተረፈ ግን በቀኝ በኩል የሚሰራው direct ነው የሚወጣው፣ ብዙም digest ሳይደረግ ነው የሚወጣው እና ቶሎ ቶሎ ወተትም ምግብም ጀምሪለት፣ የገንፎ ቡላ ምናምን በጣም ከባድ ያልሆነ ግን support የሚያደርግ ሊደግፍ የሚችለው ምግብ ግን አብዪ፣ አቮካዶ፣ አትክልት ምናምን፣ ሙዝ፣ ፓፓያ አብዪ ብሎኝ ነበር። እና ያው ከባዱ ለእኔ እንደሆነ ተነገረኝ። ቁጭ ብለሽ እሱን በቃ የሙሉ ጊዜ ስራ መሆን ያለበት እሱ ነው። የሚበላው ቀጥታ ስለሚወጣ ቶሎ ቶሎ መመገብ፣ ቶሎ ቶሎ ማጥባት፣ ቶሎ ቶሎ ወተት መስጠት ያንቺ ስራ ነው ብለው አስጠንቅቀውኝ ነበር። እንዳሉትም አበላዋለሁ፣ 10 ደቂቃ አይቆይም። በቃ ሲወጣ አይደለም መፈጨት፣ ከለሩ የማበላው ምግብ ከለሩ እንኳን አይቀየርም። በቃ ፓፕ ቀጥታ ራሱ ነው የሚወጣው። ምንም ከለሩ አይቀየር፣ የምግቡ ሽታ አይቀየር፣ ምንም digest አይሆንም። ቀጥታ ነው የሚወጣው እና ልጁ ገና በቃ በአንድ ወር ውስጥ ወደ ተወለደበት ኪሎ ተመለሰ። በቃ በጣም እየከሳ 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 በጣም ተጎዳ እና እኛም አሳሰበን በጣም። እና ዶክተሮቹን አናገርናቸው። ልጁ በጣም እየከሳ ነው እና ምን ይሻላል፣ ብትሰሩልን ይሻላል ስንላቸው እነሱ ደግሞ በፍጹም ከ3 ወር በፊት አይደረግም፣ ቁስለቱ አይድንም አሉ። ያ ደግሞ በጣም አሳሰበን። አየነው፣ አንድ ሳምንት ጨመርን፣ ከአንድ ወር በአምስተኛው ሳምንትም ጠየቅናቸው፣ በቃ አይሆንም አሉ እና በጣም ተጎድቷል። በኋላ ላይ በአምስተኛው ሳምንት በቃ እኛ ኃላፊነቱን እንወስዳለን፣ እያየነው እጃችን ላይ ከሚሞትብን ኃላፊነቱን ወስደን ይደረግና ከዛ በኋላ እግዚአብሔር ያውቃል አልናቸው። በቃ ከዛ በኋላ እግዚአብሔር ያውቃል፣ እኛ የምንችለውን ነገር እናደርጋለን፣ ኃላፊነት እንወስዳለን። ከዛ በኋላ የሚፈጠረው ግን እናንተ ተጠያቂ አይደላችሁም አልናቸው። ትፈርማላችሁ አሉ። እንፈርማለን አለን። ከዛ ቀጠሩን ለሳምንት፣ ለስድስተኛ፣ ቢያንስ 6 ሳምንት ይሙላው፣ ስድስተኛው ሳምንት ላይ ይደረጋል አሉን እና ሄድን። ከዛ እኔ በጣም በቃ ማለት ተጨናነቅን በጣም፣ ልጁንም እያየነው እጃችን ላይ እየሞተ ነው። Surgery ውንም ማሰራት በጣም ፈራን። ግን በቃ እግዚአብሔር አለ፣ ቢያንስ እኛ የቻልነውን ሞክረን እግዚአብሔር ያትርፈው ብለን እኔም ባለቤቴም በቃ እርስ በርሳችን ተጽናናንና surgery መደረግ እንዳለበት ቤትም ከተመለስን በኋላ አወራን። ከዛ የሰኔ ሚካኤል ክፍት አለኝ። በቃ 3 ቀን ነው የቀረው ለስድስተኛ ሳምንት እና የእውነት ክፍት አለኝና እንዲሁ ምሳ እየበላሁ ምሳ ሰዓት እንደው ሳላስበው ፍንቅል ብሎ ከውስጤ እምባዬ ዱብ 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 ማለት ጀመረ። በቃ ማለት አንደኛ የጽዋ ቀኑ መቅረቴ፣ በቃ የኃጢአቴ ብዛት ነው፣ የበደሌ ብዛት ነው። ክፍት ብሎኝ እንደው ስቅስቅ ብዬ አለቀስኩ። በቃ የእውነት መሪር ሐዘን እንትን ያልኩት፣ በቃ ኃጢአቴ ነው። እንዲህ አይነት ልጅ የተሰጠኝ በኃጢአቴ ነው። በቅዱስ ሚካኤል በጽዋው ቀንም የቀረሁት በኃጢአቴ ነው። ደህና ቢሆንልኝ ኖሮ መች ጽዋውን እቀር ነበር ብዬ በጣም አለቀስኩኝ። በቃ ቅዱስ ሚካኤል ልጄን አድንልኝ፣ በቃ ልጄን አድንልኝ እባክህ፣ ይቅር በለኝ እባክህ፣ በምልጃህ አስበኝ፣ ከአምላኬ አማልደኝ ብዬ በጣም መሪር፣ በቃ ምርር ያለ እንባ ነው ያለቀስኩት። በቃ ምርር ብዬ በጣም ማለት እንደዛን ቀን ተሰምቶኝ ሁሉ አያውቅም መሰለኝ። በቃ ኃጢአተኝነቴ፣ በኃጢአቴ መሆኔ የዛን ቀን ግልጽ ብሎ እንትን ብሎኝ በቃ እርር ብዬ አለቀስኩኝ። በቃ እውነት በቃ መሪር ለቅሶ ነው ያለቀስኩትና ምሳ ሰዓት ነው እንግዲህ እና ጽዋው ደግሞ ከሰዓት ነበርና በቃ ኃጢአቴ ነው ያስቀረኝ፣ እንዲህ አይነት ልጅ የሚሰጠኝ በኃጢአቴ ነው ብዬ ካለቀስኩ በኋላ በቃ አንተ አድንልኝ፣ እንደው ካዳንክልኝ ለዓለም ሁሉ አመሰክራለሁ። በቃ ያረክልኝ ለዓለም ሁላ እመሰክራለሁ። የመጨረሻ የዳነበትን ማለት የሚድንበትን የመጨረሻ ሰርጀሪ ያደረግከውን ወራት ዘመኔን ሁላ አዘክራለሁ ብዬ ተሳልኩኝ። በቃ መሪር ሐዘን ሆኜ ማለት ነው። እመሰክራለሁ፣ ለዓለም ላገኘሁት ሁላ እመሰክራለሁ ብዬ ቃል ገባሁለት ለቅዱስ ሚካኤል። የሚገርማችሁ አንዱ የቅዱስ ሚካኤል የጽዋ ማህበርተኛ እኔ አምጣልኝም አላልኩም። በራሴ በጣም ብስጭት እያልኩ ስለነበረ አልደወልኩም ሁላ ለጽዋው እንዴት ሆናችሁ አስቡኝም ለማለት በቃ ብስጭት እያልኩ ስለነበር ምንም አልደወልኩም። ግን የጽዋውን ጸበል ይዞልኝ መጣ። በሃይላንድ አድርጎ ጸበሉን ይዞልኝ መጣ። ዝክሩን ዳቦ ይዞልኝ መጣ። ማለት በቃ ቅዱስ ሚካኤል የላከልኝ ስሜት የተሰማኝ፣ ሰማኸኝ ጸሎቴን፣ ሰማኸኝ ቅዱስ ሚካኤል አመሰግንሃለሁ። ፈጥነህ ሰማኸኝ፣ እንባዬን አበስክልኝ፣ ተመስገን። ጸበልህን ላክልኝ። በቃ ማለት እሱ ያቀበለኝ ስሜት የተሰማኝ ልጁ ይዞልኝ ሲመጣና እሰይ እንኳን ይዞልኝ መጣ። በቃ ልጄ ሰርጀሪ እንትን እስከሚል አጠጣዋለሁኝ ብዬ ደስ ነው ያለኝ። በቃ ማለት ፈጥኖ ደራሽነቱ ለራሴ እስኪደንቀኝ ከአእምሮዬ በላይ እስኪሆን ማለት ነው። ከዛ በኋላ ያ ጸበል እና ዝክሩን አቀመስኩት፣ ጸበሉን አቀመስኩት። የዛን ቀን ለልጆቼም ሰጠኋቸው። በ15 ያው ሰርጀሪ ነው። በ14 ገባንና በ15 ጠዋት ነበር የሚሰራው እና ከዛ ያው ሰርጀሪ ጠዋት ስለነበር አንደኛ የሚሰራው 2 ሰዓት ላይ ከ6 ሰዓት እና ከ8 ሰዓት በኋላ ምንም አይነት ውሃም ይሁን ጡትም ይሁን ምግብ አይወስድም። ሆዱ አንጀቱን እንዲጸዳ። ልክ እኔ ግን 2 ሰዓት ላይ 1:30 ላይ ልጆቹ ልጅ ሊቀበሉኝ ሲመጡ ዶክተሮቹ ማድረግ ሶስት ጊዜ በክዳኑ በሃይላንዷ ክዳን ቅዱስ ሚካኤል አንተ አድነኝ፣ አንተ በሰርጀሪው ቅደምላቸው ብዬ ሶስት ጊዜ በሃይላንዱ ክዳን አጠጣሁት ጸበሉን። በቃ እነሱ ምንም መስጠት አይቻልም ብለዋል። እኔ ግን ቅዱስ ሚካኤል አንተ ስራህን ስራልኝ፣ በቃ አድንልኝ ልጄን እመሰክራለሁ ብዬ ሶስት ጊዜ በሃይላንድ አጠጣሁትኝና ዶክተሮቹ ልጄን ሰጠሁት። ከዛ ያው ቀለል ያለ ነው። በቃ ያን አንድ በቀኝ በኩል ያለውን ዘግቶታችን መክፈት ስለነበር 2 ሰዓትም አልፈጀም ሰርጀሪው። ሰርተው ልጄን ሰጡኝ ማለት ነው። እና ልጄ አሁን በመልካም ጤንነት ላይ ይገኛል። በአመቱ በሰኔ 12 2016 ዓመተ ምህረት ዝክሩን አዘክሬያለሁ። ምስክርነቱን ስላቆየሁብን በጣም ይቅርታ ጠይቃለሁ። ዛሬ ነገ እያልኩኝ ሪከርድ ሳረግ ሲበላሽብኝ ቆይ ደግሞ ቀይሬ ደግሞ እልካለሁ እያልኩኝ ያው እስከ ዛሬ ወደ 7-8 ወር አለፈው ሳልመሰክር ማለት ነው። እጅግ በጣም ቅዱስ ሚካኤል ስም ይቅርታን ጠይቃለሁ። ራሱ ቅዱስ ሚካኤልን ይቅርታ መጠየቅ እፈልጋለሁ። ይቅርታ ስላቆየሁኝ ስላዘገየሁኝ ምስክርነቱ በጣም ይቅርታ ቅዱስ ሚካኤል የኔ ተራዳኢ ፈጥኖ ደራሽ። እና አሁን ልጄ በመልካም ጤንነት ላይ ይገኛል። እንደ ልቡ ነው የሚጫወተው፣ እንደ ልቡ ነው የሚሯሯጠው። አንደበቱንም ፈቶልኛል። ተመስገን የቅዱስ ሚካኤል አምላክ ተመስገን። የረዳኝ ቅዱስ ሚካኤል አመሰግናለሁ። ለእኔ የረዳኝ እናንተ የሚረዳችሁ ፈጥኖ ይድረስላችሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ቅዱስ ሚካኤል ለእናንተ የሚደርስላችሁ እግዚአብሔር ይስጥልኝ። እኔ እህታችሁ ወለተ ገብርኤል ነኝ። በጸሎታችሁ አስቡኝ። ልጄ ኃይለ ማርያምን እያላችሁ አስቡልኝ። እግዚአብሔር ይስጥልኝ።
ምድር ሰብሕዎ ለእግዚአብሔር። ወዘምሩ